እሺ ሀያት፣ ገንዘብ እንዴት ነው እየተሰራበት ነው? ቲክቶክ እስካሁን መንገዶች አሉ፣ የታሰቡ ነገሮችስ አሉ? ማለት ለግልሽ ጥቅም ለመዋል።
ማስታወቂያ አንድ ማስታወቂያ ሰርቻለሁ።
ማስታወቂያዎች። እሺ ማስታወቂያ ገና አንድ እየጀመርሽ ነው።
ማስታወቂያ አንድ ነው የሰራሁት። አዎ፣ ሌሎች ያመጡ አሉ፣ አሁን ያናገሩኝ አሉ። እስኪ እያሰብን።
እዛው ቲክቶክ ላይ ነው ማስታወቂያቸውን?
አዎ።
ነው በቴሌቪዥን ሬዲዮ ምናምን የሚተላለፉ ስራዎች ነው የመጡት ወይስ ቲክቶክ ላይ አንቺ?
በቴሌቪዥን እስካሁን አልመጣም፣ ግን በዛኛው በቲክቶኩ መጥተዋል አሉ።
Okay። ማስታወቂያዎች።
አዎ።
Okay። Link ኦች ምናምን ነው የምታስቀምጡ ወይስ እንደዚሁ እንደ ማስታወቂያ ባለሙያ ሆነሽ ነው የምትሰሪው? ሳለ
Link ኣቸውንም ነው እና በምልክትም አንዳንድ አለ አይደል፣ በስልካችን ምናምን እያደረግን እየሰራን ስለነሱ ምናምን አለ፣ እንደዛ እናደርጋለን።
አይ የምር ትወናችሁ የምር በጣም ብዙዎቹ እንደሚወዱት እርግጠኛ ስለሆንኩ ነው፣ ስላየሁም ነው። ከሀገር ውስጥም እስከ ውጭም ድረስ ያሉ ትልቅ ኪነ ጥበብ ውስጥ ያሉ ሰዎችም እያየው ነበር። Reaction ኣቸው እናንተ ቪዲዮ ላይ ያሉትን reaction ኦች እያየው ነበር እና ለዛ ነው። የት ያንቺ ጋስ ወደ ቢዝነስ የመቀየሩ ነገር ማስታወቂያዎች፣ ስራዎች እየመጡ ነው?
አዎ፣ የማስታወቂያ ስራዎች አሁን ቲክቶክ ላይ እንዳልኩ በጣም ብዙ attention እያገኘ ስለሆነ በዛ ላይ እንድናስተላልፍላቸው የሚፈልጉ ድርጅቶች አሉ። ያው እኛ creative በሆነ መልኩ እንድናቀርብላቸው ነው እንጂ እንደዚህ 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 ብለን እያወራን እንትን እንድንል ሳይሆን በራሳችን መንገድ እንድናስተዋውቅላቸው creativity ውን ይፈቅዱልናል እንደፈለግ እንድናደርገው። እስካሁን ከአንድ ድርጅት ጋር ተዋውያለሁ፣ እየሰራሁ ነው ከሱ ጋር።
እየሰራሽ ነው። በጣም ደስ ይላል። እሺ ፊልምስ አሁን በጣም ብዙዎቹ እኔን ጨምሮ ትልቁ ጥያቄ እነዚህ ልጆች ፊልም ቢሰሩ የሚለው በጣም የብዙዎች ጥያቄ ነው። በእርግጠኝነት እናንተንም ብዙ ሰው እንደዛ እንደሚላችሁ አምናለሁ። ፍላጎቱን እና የመስራት እድሉ እንዴት ነው? እስኪ በደንብ እስኪ ንገሪን። አዩ።
እኔ ጋር ሶስት ዳይሬክተሮች ምናምን አውርተውኛል፣ አናግረውኛል።
ሶስት ዳይሬክተሮች። እሺ።
ከአንደኛው ጋር አልተስማማንም። ከሁለቱ ጋር ገና ነው።
On ሊሆንም ይችላል ላይሆንም ይችላል።
ላይሆንም ይችላል ሊሆንም ይችላል። እንደዛ እያደረገ።
ዋጋ እኮ ውድ እያደረጋችሁ እኮ ውድ ነው የምትሰሩት አሁን ማስታወቂያ ምናምን ላይ?
እኔ ውድ አይደለም።
አንጻራዊ ነው አይደል?
እንደ ስራው ነው።
እንደ
እንደ ስራው።
አዎ።
ስራው ነው።
ደስ ይላል። እና ፊልሞች እየታሰበ ነው በሚለው ነው ያዘው ወይስ?
አዎ በሚለው ይያዝልኝ ለእኔ ላይ ይጠይቃል።
በጣም ቴዲ እያየሁት ነው፣ ቴዎድሮስ ስዩም የወንዶች ጉዳይ ላይ በእርሱ ራሱ በጣም ተመስጦ እያየ ነበር። የሆነ part ኡ አንተን ትወና ምን አለሽ? አላዋራሽም?
እያወራን ነው እና እኔ አላምንም እስካሁን ድረስ፣ fake account ነው የሚመስለኝ፣ የምር fake ነው የሚመስለኝ እና በጣም ነው ማለት እንዲህ እያገዘኝ ያለው፣ እየመከረኝ ነው ምናምን ምናምን ነገር እያበረታታኝ ነው።
እሺ።
እና በዚህ አጋጣሚ ቴዲ በጣም ነው የማመሰግነው። በጣም።
በጣም ደስ ይላል። እሺ የት ያንቺ ጋርስ ፊልሞች?
ፊልሞች እኔ ጋርም ሁለት እድል አግኝቼ ነበረ።
እሺ።
የመጀመሪያው ፊልም ላይ ያው አልተስማማንም። ከቤት መውጣት የምችልበት ጊዜ አልነበረም። በደንብ ኮሮና ጋር የገባ ሰሞን ስለነበር
እሺ።
በቶሎ ስራ መጀመር ስለነበረባቸው የግዴታ መቀየር ነበረባቸው። እኔ ሁለተኛው ደግሞ ትንሽ ከ character ኡ ጋር አልተስማማሁኝም።
Character ያይሻ character መምረጥ ተጀመረ ገና ካሁኑ። ይሄ አይመጥነኝም script። እሺ አድናቆት እስኪ ከማትጠብቂው ሰው አድናቆት ገጥሞሽ ያውቃል?
ማለት ከማጠብቅ
ማለት ከማትጠብቂው ሰው ድንገት በቃ ስራሽን አይቶ ከታዋቂ ሰው።
ከታዋቂ ሰው?
ከታዋቂ ሰው ማን comment ኦች ነው። አሁን እነ አዚዛ አህመድ ምናምን comment አድርጋለች በቴዲ ላይ፣ እነ ሰላም ተስፋዬ like አድርገዋል።
እሺ። Okay።
የአዲስ ዓለም ለቃኝ ነበረ በኢንስታግራም ላይ እነ አዲስ በቃ እኔ ለእኔ ተአምር ነው ይሄ። እነ ሰላም ተስፋዬ፣ ሀናን ምናምን
ይቀውጡታል፣
እና በጣም ለእኔ ይሄ በጣም ትልቅ ነገር ነው። በጣም በጣም።
ያበረታታል አይደል? ያው አንቺ ጋርም እንደዛው ተመሳሳይ ነው የሚሆን።
አዎ፣ ፍሬ ህይወት ዘመን ድራማ ላይ ነው የምሰራው። እሷ Personally message አድርጋልኝ ነበር ኢንስታግራም ላይ።
እሺ።
በጣም thank you፣ እሷንም በጣም አመሰግናለሁ።
እሺ።
ኮሜዲያን ቶማስ የእሱን በጣም imitate ሰራ ነበር። የእሱን በደንብ መጀመሪያ ያታወቅኩት የኮሜዲያን ቶማስን ስሰራ ነበረ እና እሱም አናግሮኛል። ሚኪ አለም ራሱ story ው አድርጎኝ ነበረ። ከሱ በኋላ ነው እንደውም የኢንስታግራም follower ኦችን በጣም የጨመሩት።
ጥሩ ነው።
ሌላ የለም።
በጣም ደስ ይላል። እሺ፣ አሁን እናንተ ባለው ደረጃ በጣም አሪፍ እየሄዳችሁ ነው። ብዙ ሰው ያውቃችኋል። ግን ቲክቶክ ላይ በጣም ሁሌ የሚባለው ነገር በጣም follower ላላቸው ሰዎች ነው follow back የሚያደርጉ፣ comment የሚያደርጉ፣ like የሚያደርጉ ምናምን ይባላል። እና እንዴት ነው እናንተ አሁን አይ እኛ በቃ ዝነኞች ነን አይነት እንትን አለ? እኛ ዝነኞች ነን እንዴ ምናምን ገና 1000 ይዞ ምናምን ምናምን የለም።
የለም። አይ የለም፣ follow ማድረግ አይቆጥርም።
እሺ።
እኔ እንዲሁም personally እስቲ follow አድርገሽ አበረታችን ምናምን የሚሉኝ ልጆች አሉ። ያው follow የምታደርገው የአንድን ሰው ስራ ስትወደው ነው አይደለ? ስለዚህ ከወደድከው follow የማታደርግበት ምክንያት የለም። እኔ follow አደርጋለሁ፣ አንቺ follow ታደርጊያለሽ? አየህ።
አረጋለሁ።
አረጋለሁ።
አረጋለሁ እኔም።
በጣም ጥሩ። እስኪ ድንገት የሆነ ነገር ነው በእርግጥ የምጠይቃችሁ፣ ድንገተኛ ጥያቄ ነው። እሺ፣ አትኮሳተሪ እንዴ፣ acting ልሰራብኝ መሰለኝ።
እሺ፣ ኧረ ችግር የለውም። እሺ። እሺ።
እኔ አይደለም የምጠይቃችሁ። በእርግጥ አንዳንዴ እንደዚህ ያደርጋለሁ። እንግዶች ከመጡ በኋላ እስኪ እኔ ከምጠይቃቸው እርስ በርስ ለምሳሌ የትና የት ስለ ሀያት ማወቅ የምትፈልጊው እስካሁን የማታውቂው የሆነ ጥያቄ ካለሽ፣ ሀያትም ደግሞ የትና የትን የሆነ የምትጠይቂያት ነገር ካለሽ እኮ ብዬ እድል ልሰጥ እኮ አሰብኩ።
ጠይቂኝ።
ከባድ ጥያቄ ነው አንተ ራሱ አሁን የጠየቅከው። ድንገት ጥያቄ መፍጠር
እኔ ከምጠይቅ እኮ ብዬ እኔ ከምጠይቅ እኔ ያሰብኩት ጥያቄ ከባድ ነው፣ ይቅርብሽ። ስለዚህ
አረ
እባክሽ ጠይቂኝ።
እሺ ወዳጄ።
ማንኛውም ጥያቄ fun ም ሊሆን ምንም ነገር ችግር የለውም። ስለ እሷ ማወቅ የምትፈልጊው ነው።
እኔ ልጠይቅሽ መጀመሪያ ልጠይቅሽ።
እስከዛ አንቺ ጠይቂያት እስኪ ታስብበት።
እሺ፣ መንገድ ላይ በጣም weird የተለከፍሽው ለከፋ ምንድን ነው?
ለከፋ በስመ አብ።
ለከፋ አይ እኔ weird ነው weird አይደለም ምናምን አልልም።
እሺ።
ለለከፋ ምንም መልስም የለኝም፣ እንዳልሰማ ነው ማልፈው
መልስ የለኝም።
አዎ።
እና ይሄ ለከፋ weird ነው ወይስ ብዬ አስተውዬም አላውቅም።
ወይስ weird አይደለም?
ግን በቃ ሴት ስትሆን ወጥተህ እስክትገባ ድረስ ሁሉ ጊዜ experience የምታደርጊው ነገር ነው።
እሺ።
ስለዚህ
I think አያት ማለት የፈለገችው የማትረሺው ያስገረመሽ
የማትረሺው፣ ያ
እኮ እኔ
ወይ ያስገረመሽ።
የማትረሺው።
አንዳንድ ለከፋዎች እኮ የሚያስቁ ሁሉ አሉ፣ የሚያዝናኑ አሉ፣ ወይ የሚያስቆጡም አሉ።
አዎ በጣም የማይረሳ።
አይ ሁሉም እኔ እንጃ የለም የለም፣ በእውነት እኔ የለም እንደዚህ አይ
ምን ለከፋ አልደረሰብኝም ነው ወይስ?
ተለክፌ አላውቅም ነው ወይስ ምንድን ነው?
ሳይሆን እንደዚህ የተገረምኩበት የለም። ንቄ ስለማልፈው በእውነት።
እሺ፣ ግን አድናቆትም ቢሆን ንቀሽ ማለፍ የለብሽም እንዴ። አድናቆት ሊሆን ይችላል።
አድናቆት ሊሆን ይችላል።
ምንድን ነው እንደዚህ?
እንደዚህ።
እሺ ጠይቂልኝ እስኪ በተራዋ እስኪ አፋጭልኝ።
አይ የኔ ቀላል ጥያቄ ነው።
እሺ።
ምናልባት ሁሉም ሰው የሚጠይቀው ይሄ ጥያቄ በህይወትሽ በጣም የተደሰትሽበት አጋጣሚ?
እሺ።
የተደሰትኩበት አጋጣሚ 2010 ላይ የመኪና አደጋ ደርሶብኝ ነበረ እና መኪናው በጣም ተንከባሎ እየሄደ ከዛ ቆመ።
ኦ
ሲቆም ተነፍስ ነበር። ከዛ በቃ ያኔ ነው በጣም የተደሰትኩበት ቀን።
በህይወት አለው አልሽ?
አዎ በቃ ስተነፍስ እንዲህ
አለው።
አለ እንዴ።
ሰው ተጎድቶ ነበር?
አዎ የሞተ ሰው ምናምን አለ እና በጣም በቃ በህይወቴ የተደሰትኩበት።
ኧረ እባክሽ።
እንኳን እግዚአብሔር አተረፈሽ።
አመሰግናለሁ።
እሺ፣ ለመጨረሻ ጊዜ text የተላላክሽው ከማን ጋር ነው?
ከእድላዊት ብርሃኑ ጋር።
ማነች ድላይት?
እድላዊት ብርሃኑ ጓደኛዬ ናት፣ አብሮ አደጌ ናት፣ እንደ እህቴ ማለት ናት።
አዎ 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 አለ።
አለች በቲክቶክ ላይ ምናምን አትይም እንዴ?
አዎ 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 አዎ።
ቲክቶክ ላይ እድል ብርሃኑ ትባላለች። በጣም ጎበዝ ልጅ ናት። በጣም ነው የምወዳት። ስለ እሷ ስላወራው እንደዚህ በጣም ነው የማመሰግነው።
አመቻቸውላት አይ
እና አዎ ከእሷ ጋር
ከእሷ ጋር text ኡ ምን ይላል?
በቃ ነገ በጊዜ ውጪ እንዳታረፍጂ ምናምን የሚል አይነት ዛሬ ስለምመጣ እዚህ ማለት ነው።
አዎ የሚል text ነው የተላከ። Okay፣ እሱን የተላላክሽው።
እሱ ነው።
አያት ያንቺስ ሞባይላችሁን እኮ በቃ ማስገባት ነበረብኝ።
ለምን
አይ እንደዚሁ
እለፍ።
cross check
እንዳምንሽ ነዋ። ማለት ከእድላዊት በላይ የሆኑ የሆኑ ሰዎች ሊኖር ይችላል ብዬ ነው።
የለም።
እሺ አይ
እኔ ከኪያ ጋር ነው። ኪያ የአክስቴ ልጅ ነው እና ከእሱ ጋር ነው ያወራሁት ለመጨረሻ ጊዜ።
ከእሱ ጋር ነው ለመጨረሻ ጊዜ ያወራሽው።
እና
በጣም ደስ ይላል። በጣም ደስ ይላል። እሺ ማን ነው በጣም የምታደንቂው አርቲስት?
Viner ነው ወይስ ምን?
ወንድም ሴትም? ትወና።
ኤርሚያስ ታደሰን በጣም ነው የምወደው፣ እጅግ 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 በጣም ኤርሚያስ ታደሰ፣ እሱን ነው የምወደው።
Okay። ከሴትስ?
ከሴት እድለ ወርቅ ጣሰው በጣም ነው የምወዳት። እሷ ቀደምኩሽ።
ያዝኩብሽ እንዴ? እሺ የት?
የኔም ከሴቶች እድለወርቅ ናት። በጣም ጎበዝ ናት። ሌሎችም አሉ፣ እነ ሩታ ጎበዝ ናቸው። ከወንዶች ነፃነትን በጣም፣ ሸዋፈራው።
በእነሱ በብዛት የምትሰሪውም በእነሱ ነው አይደል?
አዎ በእነሱ ነው።
ብዙ አይቻለሁ በእነሱ።
አዎ ጎበዞች ናቸው እነሱ በጣም፣
በእነሱ በደንብ የተሰሩ ቪዲዮዎችን አይቻለሁ።
እነሱን ነው በጣም ማደንቃቸው።
በጣም ደስ ይላል። ምን ተጨማሪ ሀሳብ አለሽ?
አንድ ልጨምር፣ አንድ ልጨምር።
እሺ እሺ።
አዲስ አለም ጌታነህ
የሀገርሽ ልጅ ነች፣ የሰፈርሽ ልጅ እንደዚህ
የሀገሬ ልጅ በጣም መኩሪያችን ናት። በጣም አለን የምንላት ናት። በቃ
እንዴ። እሺ አሁን ይሄ art ኡ ላይ ትንሽ ብናወራበት ከቻል፣ አሁን ወደ ትወና ለመግባት ማስታወቂያ ስራዎች ላይ ለመግባት መስፈርቶች እየሆኑ ያሉትና ችሎታው በጣም የተለያየ ነገር ይሆን፣ ችሎታው ያለው የሆኑ ሰዎች ጋር ነው የሚሰሩት ደግሞ የሆኑ ሰዎች ጋር ነው በሆነ መንገድ ታዋቂ የሆነው። እና እዚህ ላይ እንዴት ነው አልታዘባችሁም? አቅም ያላቸው እንደናንተ መስራት የሚችሉ ሰዎች በጣም አሉ ብዬ አስባለሁ። እና ሴቶች ላይ በተለይ በጣም ይሄ ነገር እናስተውላለን።
አዎ ትክክል ነህ። ማስታወቂያ የሚሰራ ሰው ሲባል ምናልባት ሞዴል መሆን አለባት ወይ ደግሞ በሰዎች ዘንድ በደንብ recognize የተደረገች አርቲስት ልትሆን ትችላለች ወይ ምናምን ማስታወቂያ፣ ስለዚህ ማስታወቂያው የተሻለ ተቀባይነት ያገኛል ብለው ስለሚያስቡ ማለት ነው።
እሺ።
ግን እንዳልከው አዳዲስ ልጆች አሉ። እዚህ ሀገር ትልቁ ችግር ምንድን ነው? Already የታወቁትን ነው ማውጣት፣ ስራ ማስታወቂያም ላይ ይሁን ምንም ነገር ላይ ይሁን already የታወቁትን ሰዎች በማቅረብ ነው። ግን አሉ፣ በጣም ብዙ ልጆች አሉ። መተወን ብቻም ሳይሆን creativity ያቸው በጣም አሪፍ የሆኑ ልጆች አሉ። ስራው ላይ የሆነ additional ነገር እስከዛሬ ያልታየ ነገር መጨመር የሚችሉ በጣም ብዙ ልጆች አሉ። ቲክቶክ ላይ እያየናቸው ነው። እንኳን ቲክቶክ መጣ።
በጣም ብዙ ነገሮችን እያሳየን ነው። አንዳንድ እንደውም አርቲስቶችን ሁሉ በጣም ፈተና ውስጥ የከተታቸው ይመስለኛል። የምሬ ነው። ብዙዎቹን እያየሁ ነበር። በጣም ትወና ላይ በቃ እዚህ ግባ የማይባል ትወና ችሎታ ያላቸው ቲክቶክ ላይ የመጡ ልጆች በጣም dominate እያደረጓቸው ነው እና ብዙ ነገሮችን እያየሁ ነበር። እሱ ነገር
አሉ፣ በጣም የሚችሉ በጣም ብዙ ሰዎች አሉ። እና ዳይሬክተሮች እስኪ አይናችሁን ወደ ቲክቶክ መለስ አድርጉ እላለሁ።
አለን አሉ ብዙ ነው።
አሉ፣ አዎ ብዙ አሉ።
ለምሳሌ አሁን የሆኑ ፊልም አይተሽ ያናደደሽ ገጸ ባህሪ ኖሮ አያውቅም? መሰለኝ ውይ አሁን ይሄ ተዋናይ ሆኖ ነው ተውና ሞታ ነው አሁን ይቺ እንደዚህ ምናምን ብለሽ አታውቂም? በጣም ተናደሽ አይተሽ?
በትወናው ሳይሆን በጽሁፉ ነው የምናደደው። ብዙ ጊዜ ስለምሞካክር ነገር እንዲህ ባያልቅ አሪፍ ነበረ ምናምን፣ ወይኔ እዚህ ጋር እንዲህ ቢሆን ምናምን እላለሁ ብዙ ጊዜ እና በትወናው ላይ የለኝም።
Okay። ትጽፊያለሽ script?
እጽፋለሁ። አዎ
Okay። ስለዚህ ወደፊት እንጠብቃ።
በጣም።
የት አንቺ ያናደደሽ አሁን አይተሽ? እኔ በጣም ብዙ ተናድጄ አውቃለሁ። ለምሳሌ መሆን የማይገባቸው ወይ ደግሞ ከእነሱ ጋር አብሮ ሊሄድ የማይችል character የሚጫወቱ ሰዎች አሉ። ዝም ብሎ እድሉን ስላገኙ ብቻ በፍጹም ከእነሱ ጋር መሆን የማይችል።
አዎ እንደዚህ specify አድርጌ ማውጣት አልችልም፣ ግን ብዙ ፊልሞች ላይ አለ።
አዎ፣ እኔም ስም ከምጠራ ብዬ ነው።
በጣም ብዙ ፊልሞች ላይ ከእነሱ ጋር የማይሄድ ሌላ ሰው ቢሆን የተሻለ ሊተውነው የሚችል በጣም ብዙ ፊልሞች አሉ።
ከእነሱ ጋር የማይሄድ።
ግን እንዳልከው ነው፣ ምናልባት በትውውቅ ይሆናል ወይ ለፊልም ኢንዱስትሪው ክብር አለመስጠት ሊሆን ይችላል። ፊልምም በጣም ትልቅ ኢንዱስትሪ ነው፣ ሊከበር የሚገባው ሙያ ነው እና ምናልባት ዝም ብሎ character መስጠት ከመስጠት ሊሆን ይችላል ከቸልተኝነት።
አዎ።
ግን በጣም ብዙ የኢትዮጵያ ፊልሞች ላይ አለ እንደዚህ አይነት ነገር።
በጣም ጥሩ። እሺ እናንተ አሁን ስትሰሩ አሮጊትም ሽማግሌም ወጣትም ሴትም ሕፃንም ሁሉም ነገር ወንድም የሆናችሁ ትሰራላችሁ። እንዴት ነው እሱ? በልምምድ የሚመጣ ነገር ነው? አይከብድም? አይ።
እኔ አይከብደኝም። ይከብዳል?
እሺ፣ እንዴት?
እኔ እንጃ። እኔ ማለት ከ9ኛ ክፍል እስከ 12ኛ ክፍል ድረስ ከወንዶች ጋር ነበረ ውሎዬ ምናምን ምናምን።
እሺ።
እንደ ወንድ በጣም ነው የምችለው ብዬ አስባለሁ።
ኦ፣ እንደ ወንድ።
እንደ ወንድ እችላለሁ። አዎ። እንደ አሮጊትም ምንም አይልም እና ያው ብዙ አይከብድም።
ብዙ እያየሁ ስለነበረ እኮ ነው።
አዎ፣ ብዙ አይከብድም።
በጣም አሪፍ። ልምምድ ይጠይቃል። እንዴት ነው አንቺስ የምታመጪው ይሄን ነገር? ተሰጥኦ ነው ልምምድ ነው? እስኪ እንዴት ነው?
ተሰጥኦ ነው የሚመስለኝ። ምክንያቱም እኔ አሁን ከሴቶች ጋር ብቻ ነው የተማርኩት።
እሺ፣ እኔ ከሴቶች ጋር ነው የታወቅልኝ።
የሚገርመው ነገር
እሺ።
ካቴድራል school ነው የጨረስኩት እና NGS ይባላል።
ኦ፣
ሴቶች ብቻ ነው የምንማረው። ግን ምናልባት እዛ 9ኛ ክፍል ላይ እና 11ኛ ክፍል ላይ፣ 9ኛ ክፍል ላይ የእንግሊዝኛ አስተማሪያችን ሮሚዮ እና ጁሊየት እንድንሰራ ተደርጎ ነበር።
እሺ።
ሮሚዮ ነበርኩኝ።
ኦ ሮሚዮ፣ የመጀመሪያው የወንድ ትወናሽ ሮሚዮን ሆነሽ ነው።
11ኛ ክፍል ምናልባት 11ኛ ክፍል ደግሞ የትምህርት ቤቱ ትልቅ stage ላይ የሚሰራ ትወና ተውኔት አለ።
አ አ እሺ።
አማርኛ መምህራችን የሚያሰራን ኢሳያስ ይባላል። የዛኔ ደግሞ ኦቴሎን ነበር የሰራሁት። ኦቴሎን ሆኜ ማለት ነው እኔ።
አ
እና እንግዲህ ተሰጥኦ ይመስለኛል እንጂ ከወንዶች ጋር ምናልባት አንድን ነገር አይቶ ቶሎ ተግባራዊ የማድረግ ሊሆን ይችላል።
ተሰጥኦ የማድረግ በጣም ጥሩ። እሺ፣ እስቲ አንዳንድ acting ኦች ዝም ብዬ የመጡልኝን ነው። ለምሳሌ ብዙ ሴት አርቲስቶቻችን ከትወናው ባሻገር አንዳንድ TV show ዎች ላይ ወይ የሆነ ፕሮግራም ላይ እንግዳ ሆነው ይሄዳሉ። ለምሳሌ ምን act ምን ሊያሳዩ ይችላሉ? አያት ለምሳሌ acting ኣቸውን ያው ንግግራቸው
Acting ነው ያው።
ምን
አቀማመጥ እንዲህ ነው።
እግር ይደረባል። እሺ።
ከዛ በመሀል በመሀል human ይደረጋል። እንዲህ እንዲህ ምናምን እንዲህ እንዲህ ምናምን በቃ
የፊልሜ እሺ፣ የቲስ?
እኔ ከሷ የተለየ የለም።
አ አ
በቃ እንዳልከው ነው። Human ብዙ ጊዜ አሁን በጣም ተወዳጅ ነገር ነው በሴቶቻችን ዘንድ።
Human
እሷ አላውቅም እንዴ አላውቅም
አንቺ አድርገሽ አታውቂም? Human ይህን የሚያህል ፀጉር እያየህ ነው። አሁን እዚህ ላይ ይደረጋል ነው።
አላውቅም። አዎ ነውር ነው፣ ነውር ነው።
አ
እና በቃ እንደዛው ነው፣ እሷ እንዳለችው ነው።
አ የተለየ ነገር።
ሌላ አዎ የተለየ ማሳየት አልችልም።
እሺ፣ ለምሳሌ ኮንሰርት ላይ አንድ ዘፈን በደንብ አሁን ኮንሰርት ላይ በጣም በደንብ perform የሚያደርግ ዘፋኝ አለ። በደንብ በቃ አንዳንዱ ደግሞ ያው ኮንሰርት ሲባል አብዛኛውን ነገር ህዝቡ የሚጨርሰውም ነገር አለ ዘፍኖ። ለምሳሌ የተለያዩ ዘፋኞች ኮንሰርት ላይ ሲወጡ ምን አይነት acting ሊያሳዩ ይችላሉ?
አዎ፣
አንድ ላይ እየዘፈኑ የሚያስጨርሱት ያለ
ሲገቡ ነው የተባለው ወይስ መሀል ላይ ሲገቡ?
ችግር ከመጀመሪያው እስከ መጨረሻው ችግር የለውም። ለምሳሌ
ያው ግን ኮንሰርት አይከብድም በጣም? የእነሱን action ማየት ይከብዳል ይመስለኛል።
በቃ እንዲህ ብሎ መመሰጥ ነው።
መመሰጥ ነው።
መመሰጥ እንዲሰቱ ለህዝብ ምናምን ሲሉ ነው።
ለማወቅ ነው by the way እንደዛ የሚያደርጉት።
አዎ፣ ደስ ይላቸዋል፣ ግን ሳስበው በጣም ደስ ይላቸዋል እንዲህ ሲባልላቸው።
ዘፈኔ ተሰምቷል ወይስ? አዎ
አንዳንዱ ደግሞ እኔ እንደዚህ ስል እናንተ እንደዚህ በሉ እያሉ ይጨርሱታል። አንዳንዷ እናንተ በሉ አይነት ነገር።
እኔ ስለ እናንተ በሉ አለ።
እሺ፣ የእንትንሽ እያየው ነበር። ኮንሰርት ውስጥ ሊታደም የገባ ሰው ስልኩን ተሰርቆበት።
እኔ የሰራሁት ነው። ስልኩን እንደዚህ እንደዚህ ነካካ ስልኬ ምናምን ነገር ይልና ሲያገኙ ደስ የሚለው አለ። ከዛ ደግሞ በቃ ከእንትኑ ጋር ነው ምስጠት።
እሺ፣ መስጠት መስጠት።
አዎ ምስጠት።
እሺ።
አንደኛው ደግሞ በቃ ትዝታላለ ሊዝናና መጥቶ ለምንድን ነው ሌላ ሰው ወይ ውጭ አይቆምም እንዴ? እንደዛ የሚያደርጋል። አንደኛውን ረሳሁት፣ ምን ነበር?
እኩል የሚለው
አዎ ከዘፈኑ ጋር አብሮ የሚዘል አብሮ ሊዝናና የምርም ከዘፈኑ ጋር።
ሚዘል። አሁን በቲክቶክ ምንድን ነው መድረስ የምትፈልጉት? ወደፊት ምንድን ነው ማድረግ የምትፈልጉት? ከዚህ በላይ እየጨመረ እየታያችሁ በሄዳችሁ ቁጥር እናንተስ ምን እያሰባችሁ ነው?
እንዳልኩት ነው ቅድም። አሁን ትልቅ የሚዲያ platform፣ የ social media platform ሆኗል እና በተቻለኝ መጠን መልካም ነገሮችን ለማስተላለፍ፣ ከ negative ከሆኑ ነገሮች ሙሉ ለሙሉ የጸዳ ሆኖ አዳዲስ creator ኦች የሚበረታቱበት፣ more ስለ ኢትዮጵያ የሚሰበክበት፣ ስለ አንድነታችን ሁሌ የሚያዝናና ነገር ከሚሆን ይሻላል።
የጸዳ።
ተጽዕኖ መፍጠር ይሻላል። ተጽዕኖ ፈጣሪዎች ነን ተብሎ አይደለ አሁን social media influencer ኦች ተብለን ስለሆነ ስሙ ብቻ ሳይሆን ወደ ተግባር ብቀይረው ደስ ይለኛል።
ብትጠቀሚ ደስ ይልሻል። አንቺስ ምን አሰብሽ?
እኔ በዚህ ብቻ መገደብ አልፈልግም። እንደነገርኩ ነው፣ መማር ፈልጋለሁ፣ directing ምናምን ምናምን ነገር ከቲክቶክ ባሻገር በቃ የሆነ አላ ማሳደግ ፈልጋለሁ በጣም ይህንን ነገር።
ማሳደግ ትፈልጊያለሽ፣ ወደ ቢዝነሱ በደንብ የመግባት ነገር።
ወደ አዎ፣ እሱ ነው ማስበው።
በጣም አሪፍ። በእኔ በኩል ጨርሻለሁኝ። ምናልባት እንግዲህ መውጫ ላይ የሆነ የሆነ ነገር እንሞክራለን ብዬ አስባለሁ። ትሞክራላችሁ? ይቅርታ እኔ የለሁበትም። ቲክቶክ ገና እየጀመርኩ ነው። Follow አታደርጉኝም?
አናረግም።
እሺ፣ አይ ቀደም እኮ ተናግሬዋለሁ። እኔ ችግር የለውም። በእርግጥ አሁን ብዙ ቤተሰብ ላይ የተለመደ ነገር ላይሆን ይችላል፣ እንደ የሰው ይለያያል ብዬ አስባለሁ። ግን በእንደዚህ አይነት መንገድ creative የሆኑ ሰዎችን ተው ብሎ የማስቆሙ ነገር ደግሞ በተቃራኒው አለና እንደናንተ እንደዚህ ማውጣት የሚችሉ ደግሞ በየቤታቸው አሉ ብዬ አስባለሁ።
አዎ።
ለእነሱ ምን ትላላችሁ?
አዎ፣ ቤተሰብ ሁልጊዜ ወላጆች በተማርክበት ሙያ እንድትቀጥል ይፈልጋሉ። እርግጥ ነው አስፈላጊ ነው፣ መማር ያስፈልጋል። የጥምር ሙያ ባለቤት መሆን ደግሞ ትልቅ ነገር ነው፣ መታደል ነው።
መታደል ነው እሱ ደግሞ።
ስለዚህ የእኔ ቤተሰቦች በጣም supportive ናቸው።
እሺ፣
ማማና ባባ አመሰግናለሁ።
ምን ይላሉ ሲያዩ ስራዎችሽን?
ሲያዩ በቃ አንዳንድ ጊዜ ግራ ይገባቸዋል። ምክንያቱም እንደዚህ አይነት ነገር አድርጌ ስለማላቅ የእውነት እቺ ልጅ ነው እንዴት ነው ይሄ ነገር?
የኛ ልጅ ነች ወይስ?
አዎ፣ መቀበል ያልቻሉበት ሁኔታ ነበረ። ግን አሁን ተለምዷል። በቃ በተለይ አሁን በጣም ብዙ follower ማግኘት ስጀምር ከተለያየ ቦታ መስማት ጀመሩ። ያው ዩቲዩብ ላይ እንደምታውቀው ነው። ግን supportive ናቸው። በጣም አመሰግናለሁ እነሱ።
አሁን ልጃችሁን እኮ እንደዚህ አየናት እየቀወጠችው ምናምን ሲባሉ የእኛንም እኮ ዝነኛ አረኳቸው።
አዎ አዎ ትባላለች ምናምን። አዎ አረኳቸው።
አዩ አንቺ ጋርስ ቤተሰብ፣ ጓደኛ፣ ቤተሰብ፣ ዘመድ ምን ይላል?
ሁሉም ደጋፊዎቼ ናቸው። በተለይ እናቴ አሁን አንድ ኢቢኤስ ላይ ቪዲዮ ይቀርቦ ነበረ እና አላየችውም ነበር እሷ፣ ደውለው ነገሯት።
Okay
ከዛ 6 ሰዓት ላይ ነው የሚደገመው፣ ማታ ይደገማል መሰለኝ እና ቁጭ ብላ እሷ ናት ጠብቃ ከዛ ጠራችን፣ አየነው ደግመን ምናምን በቃ እና እሷ በጣም ደጋፊ ናት እናቴ፣ ከማንም በላይ እናቴ ደጋፊ ናት።
እሺ፣ ቁጭ ብለሽ ጠበቅሽ። Promote ታደርግሻለች።
በጣም።
ትምህርት ይቀድማል። ግን ደግሞ አንድ ልጅ የሚያስፈልገውን ነገር ካወቀ የሚያስደስተውን ነገር ሲሰራ ቢኖር ይሻለዋል። በወላጅ ተጽዕኖ የሚሆን ነገር ብዙ ጊዜ ስራው ላይ ገብተው ደስተኛ ያልሆኑ በጣም ብዙ ሰዎች እናውቃለን። ግን መስራት የሚፈልጉት መክሊታቸው ወይ talent ኣቸው፣ በ talent ኣቸው ቢሰሩ እድሜ ልካቸውን ደስ እያላቸው እየሰሩትም income ም እያገኙ ነው የሚሆነው። በግዴታ ከሚሆን እንዳልኩት ሁለት ነገርም መስራት ይቻላል። ስለዚህ ወላጆች በተቻላቸው አቅም supportive ነው መሆን ያለባቸው።
አንድ የሰራሽው ቪዲዮ ነበር። ለምሳሌ ባልና ሚስቶችን ለማጋባት ወንዱና ሴቱ አለ። ምንድን ነው ያደረግሽው?
የአራት ኪሎ ነው፣ የአራት ኪሎ
የ4 ኪሎ ነው።
እሺ እሺ፣
Entertainment ነው ድምፁ እና እሱን አስገብቼ ነው የሰራሁት።
okay፣ ማሳየት እንችላለን?
እረስቼዋለሁ ግን የማስታውሰውን part ብሰራ።
ትንሽ የምታስታውሽውን part ብቻ። እሺ፣
እሺ ውድ ተመልካቾቻችን፣ ዛሬ የተገኘ ነው የእነዚህን ጥንዶች የጋብቻ ስነስርዓት ለማስፈጸም ነው። አጠገቤ ያለው እንዲህ ጥረግ፣ እንደዚህ በደንብ በደንብ ሳብ፣ እንዲህ ደግሞ ልፍርፍር በቃ
ለወንዱ ሲሆን ነው።
ለወንዱ ነው።
እሺ፣
ከዛ አጠገባችን ደግሞ ሳምሪዬ ቆንጆዋ እና የጋብቻ ስነስርዓታቸውን ለማስፈጸም ነው።
በጣም ደስ ይላል። እሺ፣ የሆነ መውጫ ነገር እስኪ በዘፈን ሙከራዎች ለማድረግ ጥረት እናደርጋለን። አንድ ዘፈን ከፍተን በዛ የሆነ የሆነ ነገር እንድሰሩበት እሞክራለሁኝ።
እናቴን በጣም ነው ማመስገን የምፈልገው፣ በጣም በጣም አባቴንም በጣም ነው ማመሰግናችሁ ማለት ፈልጋለሁ።
እስክትኮሩብኝ እስክትደሰቱብኝ ምንም ነገር አትሆኑብኝ ማለት ፈልጋለሁ። ሌላ ጓደኞቼን ሮማን በእጁ እና ኤዶም ሱመያ አሉ፣ ብዙ ናቸው አልጠራም። እና የ dorm ልጆቼንም ሁሉንም ማመስገን ፈልጋለሁ። እስኪ ገና ነው።
በጣም አሪፍ። የቲ?
እኔም እንደዛው ነው። ቤተሰቦች በጣም supportive መሆን አለባቸው። ልጆቻቸው እንደዚህ ከሚማሩት ሙያ ውጪ አይነት ስራ ሲሰሩ በማንኛውም talent ኣቸውን መጠቀም መቻል አለባቸው። እኔ እንደነገርኩ የ engineering ተማሪ ነኝ እና ቤተሰቦቼ በጣም supportive ናቸው። ትምህርት ይቀድማል በእርግጥ። ስለዚህ support ስላደረጉኝ እነሱንም በጣም አመሰግናለሁ። ተከታዮቼን በጣም አመሰግናለሁ። ከዛ መጨረሻ ላይ መናገር የምፈልገው አሁን ደጋግሜ ተናግሬው ሊሆን ይችላል። Social media ዎቻችንን abuse አናደርጋቸው። በጣም ብዙ social media ተጠቃሚ ሰው አለ ኢትዮጵያ ውስጥ። አጠቃቀሙን ምን የሚያውቁት ግን በጣም ጥቂት ሰዎች ናቸው። ስለዚህ ትልቅ መሳሪያ ነው፣ ሊያጠፋም ሊያለማም የሚችል ነገር ነው። በተቻለ መጠን ለሚያለማ ነገር እንጠቀምበት። ወጣቶቻችን፣ የኢትዮጵያ ወጣቶች በጣም ነው የምወዳችሁ። ኢትዮጵያ ለዘላለም ትኑር።
አሜን አሜን። ተዘጋጅ። ስለመጣችሁ በጣም ነው ደስ ያለኝ። በጣም ከዚህ በኋላ እናንተን አይቶ በጣም ብዙ ወደ ስራው የሚገባ ይኖራል። Plus ደግሞ አሁን ሙዚቃዎች፣ ፊልሞች፣ ክሊፖች፣ ማስታወቂያዎች ሲመጡ ready ናችሁ?
አዎ።
አንመልስም ነው።
በውስጥ መስመር
በውስጥ መስመር እንነጋገር። ሀያት?
አዎ ready ነኝ።
Ready ናችሁ? በጣም ጥሩ። ስለዚህ እስኪ መውጫ ላይ እስኪ አንድ ሙዚቃ የሆነች ነገር ሞክሩልን፣ በዛው እኛ እንሰነባበታለን። ተመልካቾቻችን አብራችሁን ስለነበራችሁ ውዳችሁን ስለሰጣችሁን ከልብ አድርገን እናመሰግናለን። እነዚህ ሁለቱ የቲክቶክ ንግስቶች ናቸው፣ የትና የትና እንደዚሁም በቲክቶክ ስሟ የቲ፣ እንደዚሁም ሀያት ዩቲ ናስ በደንብ ሸምድቼዋለሁ። እሺ፣ ሁለቱ አብረውን ደስ የሚል ጊዜ ሰጥተውናል። እናንተም እሁዳችሁ ስለሰጣችሁ እናመሰግናለን። እስኪ ሙዚቃ እዛ ጋር ይከፈትላችኋል። እስኪ ትንሽ ወደኋላ መለስ ብለን የሆነ ዘመን ላይ የነበረው ሙዚቃ ለማስታወስ ሙከራ እናደርግና በዚሁ እንወጣለን እኛ።
እሺ።
ከበደ ከበደ ከብዬ ጎምላላዬ።
እኔና አንቺ ሆነን ኧረ ስንቱን አለፍን ማሚቴ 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 ባለቤቴ።
ከበቡሽን ስንድር ባቡር አዲስ ነበር ከበደ ከበደ ከብዬ ጎምላላዬ።
አይሮፕላን ሲመጣ ሞገሴ ግግ ሲያወጣ ታስታውሻለሽ ወይ ወይስ ተረሳሽ ወይ ማሚቴ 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 ባለቤቴ።
አልተረሳኝም ኧረ እስተዚህ ጃጀው ወይ የሞገሴን እድሜ እንዴት ይረሳኛል? 43 አመቱ ህዳር ሚካኤል መምህር ያልታየ ተበቅሎ ሲወድቁ ጊዜው ስንት አመት ነው? ይሄንን እወቁ። ከበደ ከበደ ከብዬ ጎምላላዬ።
በዚያኑ አመት ነው በግንቦት ወራት የሙሎውን መሬት ልሸጥ የሄድኩት ማሚቴ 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 ባለቤቴ።
በጣም አመሰግናለሁ ለነበረን ጊዜ። አሪፍ ነገር ነው የሰራችሁልን። ቻው በሏቸው። አዎ።